አቅራቢዎቹ መነሻ ነገር ነው ያቀረቡት። የሚዲያ ሚና ስለ ኢትዮጵያ፣ ኢትዮጵያ አሸንፋ እንድትሻገር ምን አይነት role እየተጫወተ ወይም ሚና እየተጫወተ እንደሆነ ይህን ነው ያቀረቡት። በዚህ በመነሳት እናንተ ደግሞ የበለጠ እንደምታዳብሩት ተስፋ በማድረግ ውይይቱን ወደ እናንተ ነው የምንወስደው ማለት ነው።
አመሰግናለሁ። የኔ ጥያቄ ምንድን ነው? የአንድ ሀገር ብሔራዊ ጥቅምና የአንድ ገዢ ፓርቲ ጥቅም አንድ ነው ልዩነት አለው የሚል ጥያቄ አለኝ። አንድ አይነት ነው ካሉ ጥያቄውን ሊያልፉት ይችላሉ። ግን ልዩነት ካለው ግን ካሁን በፊት እንደምናስታውሰው የኢትዮጵያ ጥቅምና የኢህአዴግ ጥቅም አንድ አይነት ሆኖ ሰዎች በሚዲያ ላይ በሚገልጹት ጉዳይ ላይ ተጠያቂነት ይመጣ ስለነበረ ልዩነት አለው ወይ? ልዩነት ካላቸው ደግሞ በመጀመሪያ ደረጃ ሚዲያው ራሱ በኢትዮጵያ ብሔራዊ ጥቅም ጉዳይ ላይ ከመግባባት ላይ መድረስ የለበትም ወይ? ሌላው ፕሮፌሰር ብሩክ የመንግስትና የግል ሚዲያዎች ተደጋግፈው ሊሰሩ ይችላሉ ብዬ አምናለሁ ብለዋል። በምን መልኩ? ለምሳሌ እርስዎ የሚመሩት የናሁ ሚዲያ ከኢትዮጵያ ቴሌቪዥን የሚተላለፈውን ፕሮግራም ሊያስተላልፈው ይችላል ወይ? የቅኝት ልዩነት የለውም ወይ? Editorial independence የለም ወይ? ከዛ ጋር ተያይዞ አብሮ ሊሰራ የሚችልባቸው መስኮች ምንድን ናቸው የሚለው ላይ ሀሳብ ቢሰጡበት። ዶክተር አጋረደች በጣም ጠቃሚ ነጥቦችን አንስተዋልና መረጃ እንግዲህ ለአንድ ሚዲያ እስትንፋስ ነው። እሱ ከሌለ totally የሚዲያው ስራ ሊከናወን ይችላል ብሎ ለማሰብ በጣም አስቸጋሪ ነው የሚሆነው እና የመረጃው ዝግ በሆነበት ሁኔታ ላይ የሚዲያ ነጻነት ሊኖር ይችላል ተብሎ ይታሰባል ወይ? ለአቶ መሐመድ እንግዲህ ከ cyber security ጋር ተያይዞ የተነሳው ነገር የሳይበር ሚዲያው ማንነትን ደብቆ ለመስራት እድል ፈጥሯል የሚል ነገር አንስተዋል። ትክክል ነው። ነገር ግን ራሳቸውን ግልጽ አድርገው የሚሰሩ የሳይበር ሚዲያ ሰዎችን ግን መንግስት ለማበረታታት ለማገዝ ምን እያደረገ ነው የሚል ጥያቄ አለኝ። Thank you።
በቅድሚያ የኢትዮጵያ ፕሬስ ድርጅትን እጅግ አድርጌ ማመስገን እፈልጋለሁ። ይህንን ፕሮግራም ስለ ኢትዮጵያ ብሎ በዘጠነኛ ደረጃ ጎንደር ከተማ ላይ ሲያዘጋጅ ያለፉትም ስምንቱ ፕሮግራሞች ለሀገር ከፍተኛ የሆነ ፋይዳ ያላቸው ርዕሶችን ይዞ ነው ምክክር ሲያካሂድ የነበረው። በከፍተኛ commitment እንደሚሰራ በእኛ ክልል ላይም ባዘጋጀው ፕሮግራም ለማየት ችያለሁና I think ለማምጣት የምንፈልጋትን ሀገር በመገንባት ደረጃ ከፍተኛ የሆነ የራሱን ሚና እየተጫወተ ነው ያለው፣ በኃላፊነት ስሜት እየሰራ ነው ያለው የሚለውን ከምስጋና ጋር ማቅረብ እፈልጋለሁ። ሚዲያ በእርግጥም አራተኛው መንግስት ነው። የአራተኛው መንግስት የሚወጣው ሶስቱንም የመንግስት አካላት የክትትልና ቁጥጥር በማድረግ ነው ብለዋል። ህግ አውጪውንም፣ አስፈጻሚውንም፣ ህግ ተርጓሚውንም። ይሄንን ሚናውን በእርግጥ እየተወጣ ነው ወይ ያለው? አሁን በሀገራችን ያለውን የዲጂታል ሚዲያ ተጽዕኖ ለመቀነስ የተለያዩ አዋጆች፣ ደንቦች፣ መመሪያዎች እየወጡ ተግባራዊ እየሆኑ እንዳሉ አውቃለሁና የዘርፉን ችግር ለመቀነስ፣ ተጽዕኖውን ለመቀነስ፣ ተግዳሮቱን ለመቀነስ፣ እድሎቹን ደግሞ አስፍቶ ለመጠቀም እንዲያስችል የዘርፉን ፖሊሲ በማዘጋጀት ረገድ ምንድን ነው እንደ ሀገር እየተሰራ ያለው፣ ምን ዝግጅት አለ የሚለውን ለማንሳት ነው። አመሰግናለሁ።
አመሰግናለሁ። የመጀመሪያው ከሚዲያዎችና ብሔራዊ ጥቅም ጋር ተያይዞ ኢትዮጵያ በገጠማት የህልውና አደጋ የግል ሚዲያም የ public ሚዲያም የህዝብ ሚዲያ የምንባለውም ግለሰቡን በጋራ ርብርብ ለማድረግ ተሞክሯል። ከዛ በኋላ ያንን አንድነት አጠናክሮ ማስቀጠል ላይ ግን አልተቻለም ብዬ አስባለሁ። ይህንን የበለጠ አንድ የሚያደርግ ከ editorial ፖሊሲያችን በ ownership ወይም በባለቤትነት ወይም ደግሞ በተቋቋምንበት ዓላማ ልንለያይ እንችላለን። በመሰረታዊ ሀገራዊ ጉዳዮች ላይ ግን አንድ ሁነን በጋራ መስራት እንድንችል ምን አይነት የአሰራር ስርዓት መዘርጋት መቻል አለበት። ሁለተኛ ሀሳብ ማቅረብ የምፈልገው ዶክተር አጋረደች ሲያነሱ ጥሩ ከነጻነትና ከኃላፊነት ጋር ተያይዞ ያቀረቧቸው ነገሮች አሉ። ሁለቱም ሚዛናቸውን መጠበቅ አለባቸው የሚለው ላይ እስማማለሁ። ሁለቱም ሚዛናቸው እንዳይጠብቁ የሚያደርገው ግን ምንድን ነው የሚል ሀሳብ አለኝ። ለምሳሌ በሚዲያው ዘርፍ ላይ ያለን ሰዎች የሚዲያ ነጻነት ይከበር፣ ባለሙያዎቹ ነጻ ሆነው ይስሩ እንላለን። መቆጣጠር የሚፈልገው አካል ደግሞ ሚዲያ ከተጠያቂነት አንጻር ከኃላፊነት ነው መያዝ፣ ኃላፊነታቸውን ይዘው መስራት አለባቸው የሚል ውጥረት ውስጥ ነው ያለው ብዬ አስባለሁ የኢትዮጵያ ሚዲያ። ስለዚህ ሁለቱ ሚዛናዊ እንዲሆኑ፣ ሁለቱ ተጣጥመው እንዲሄዱ ማድረግ ችግር የሆነው አንደኛው ሚዲያው በግልጽ የግልጽና ሁሉንም ሊያግባባ የሚችል የህግ ማዕቀፍ ስለሌለው ነው ብዬ አስባለሁ። ምን ሲደረግ ነው ህጋዊ ኃላፊነታችንን አክብረን ተጠያቂም ሆነን መስራት የምንችለው የሚለው ሀሳብ እንዲነሳ ፈልጌ ነው።
ለማንሳት የፈለግኩት በተለይ ማህበራዊ ሚዲያው ያው ስለሚመለከተን አጠቃላይ የማየው ነገር እንደው ፍራቻው ጎላ ብሎ የሚታይበት ሁኔታ ነው ያለው በመንግስት በኩል። ፍራቻ የምለው ምንድን ነው? በቃ እነሱ እንደዚህ ናቸው፣ አጥፊ ናቸው ብሎ ብቻ negative የሆነውን ጉዳይ የማጉላት ጉዳይ ነው። በመደበኛው ሚዲያ ቢሆን ያው እንደምናውቀው ድክመትም አለ፣ ጥንካሬም አለ። ይሄ አዲስ platform እንደመሆኑ መጠን እንደገናም ደግሞ የሚፈቅደውም ነገር ሰፊ ከመሆኑ አንጻር፣ ለግለሰቦች እንደተባለው ነጻነት የሚሰጥ ከመሆኑ አንጻር ብዙ ጉድለቶች እንዳሉ ግልጽ ነው። ግን ያን እንዴት ነው የምናስተካክለው ነው መባል ያለበት። መንግስት ከኔ የሚጠበቀው ምንድን ነው ብሎ እሱም ወደ ራሱ ማየት መቻል አለበት። ለምሳሌ ህዳሴ ግድብ ላይ እኮ ብዙ የሚያግዙ እኮ ተዋናያን አሉ እኮ social media ላይ። የግብፅ ሚዲያዎች ላይ እየገቡ ብዙ ጠቃሚ ሀሳቦችን የሚሰጡ፣ ሀሳቦችን የሚያጋሩ፣ የሚታገሉ ብዙ ኢትዮጵያውያን አሉ በተበታተነ መልክ። ስለዚህ እነዚህን ማሰባሰብ፣ ስልጠና መስጠት፣ የልምድ ልውውጥ እንዲያገኙ ማድረግ፣ አንዳንድ ጊዜ አልፎ አልፎም አቅምን እያዩ technical እገዛ ማድረግ፣ መልካም እየሰሩ ያሉትን ደግሞ በዛው መንገድ እንዲቀጥሉ ማበረታታት ያስፈልጋል። አሁን ትልቁ ሀገራችን ላይ ያለው ችግር እኔ በድፍረት የምናገረው ባለፉት 4 ዓመታት ወደኋላ የተንሸራተት ነው በመረጃ አሰጣጥ ነው። መረጃ እኮ በጣም አሁን አስቸጋሪ የሆነበት ሁኔታ ነው ያለው። ያለ መረጃ እኮ ሚዲያው ምንም መሆን አይችልም። የት ሊደርስ? ስለ ነጻነት ማውራት እንችላለን መረጃ ሳይኖር? ስለ እድገት ማውራት እንችላለን መረጃ ሳይኖር? መረጃ የማያገኝ ማህበረሰብ ደግሞ ምን ሊሆን እንደሚችል ደግሞ እናውቃለን። ስለዚህ በዚህ ረገድ ያሉትን ችግሮች ለመፍታት ከፍተኛ ጥረት መደረግ ያለበት ይመስለኛል። አመሰግናለሁ።
እድሉን በማግኘት አመሰግናለሁ። ኢትዮጵያ እያሸነፈች ትሻገራለች የሚለው መሪ ቃል የኢትዮጵያን ትናንት፣ ዛሬና ነገን የያዘ በውስጡ ትልቅ ምስጢር ያለው ነው። በዚህ ደግሞ መድረክ ላይ የሚዲያ ሚና ሲነሳ የመጀመሪያው አቅራቢ ያነሱት መንግስት ሚዲያን የማጠናከር ከፍተኛ ኃላፊነት እንዳለበት አጽንኦት ሰጥተው ተናግረውታል። ህዝብ፣ መንግስት፣ ሚዲያ የሚለውን ነገር ለማያያዝ ተሞክሯል። እዛ ጋ ግን አንድ address ያደረጉትና በሰፊው እንደው እንደገና ምክር ሀሳባቸውን ቢያቀርቡ ብዬ የምለው በሚዲያ ሚና ውስጥ የመረጃ ምንጮች አሉ። መረጃ ከምንጭ ሲሰናከል ሚዲያዎቹ በጣም ይፈተናሉ። በተለይም አንዳንድ ጊዜ ሚዲያ elite ኡ ብቻ የሚናገርበት ሲሆን የዕጣ ፈንታ ታፍኖ የሚታለፍበት፣ አንዳንድ ጊዜ ደግሞ ለሌላም ላልተፈለገ ፍጆታ የሚውልበት ሁኔታ ያጋጥማልና እዚህ ላይ ያለውትን ምክር ሀሳብ ቢያክሉ ብዬ ነው። በተለይም ሁለተኛው አቅራቢ ዶክተር አጋረደች ሲያቀርቡ በጣም impress የሚያደርገው part ከጣሊያን ጦርነት ጀምሮ እስከ ዛሬ የምናየው የሚዲያ ድርሻ ግልጽ ነው። እውቀቱ በዛ ደረጃ አድጎ ዛሬ ባለንበት ደረጃ ወጥቶ ድርሻውን ተንትነን ባናስቀምጥም፣ በዛ ደረጃ ማየት ባንችልም ሚዲያዎች ድርሻ ነበራቸው። ዛሬ ላይ ግን ሚዲያ የሚገባውን ድርሻ እየተወጣ ነው ብሎ ያምናሉ? ከዚህ ባሻገር ለሁሉም ብዬ የምለው አሁን ያለንበት ትልቁ ተግዳሮት አዲሱ ሚዲያ fabricate ተደርጎ የሚቀርቡ ነገሮች እንደ እውነት የሚታሰቡበት ጊዜ አለ። ይሄ ደግሞ ለመደበኛው ሚዲያ ፈተና የሆነበት ሁኔታ ነው ያለው። ከዚህ ፈተና ለማለፍ ሚዲያው ምንድን ነው መስራት ያለበት መደበኛው ሚዲያው ብለው ያምናሉ? በጣም አመሰግናለሁ።
እንደ አስተያየትም እንደ ጥያቄ የማነሳቸው አንድ ሁለት ነጥቦች ይኖሩኛል። ብሔራዊ ጥቅም እንደሚገባኝ በጣም ሰፊ ነገር፣ ዘመን ተሻጋሪ፣ ትውልድ ተሻጋሪ፣ የገዢ ፓርቲ ወይም ገዢ መደብ ፍላጎቶችንም የሚሻገር፣ ህዝቦች የሚጋሩት ጉዳዮች እንደሆኑ ተቆጥሮ የሚታወቁ ትላልቅ ጉዳዮች ናቸው። የሀገር ጥቅም፣ ብሔራዊ national interest የምንለው ጉዳይ ቋሚ ሆኖ ሳለ፣ ዘላቂ ጉዳይ ሆኖ ሳለ፣ ሁሉንም የሚያግባባና ለሁሉም የሚጠቅም ጉዳይ ሆኖ ሳለ እነዚህ ጉዳዮችን የሚሸረሽሩ፣ ሀገራዊ ጥቅምን አደጋ ላይ የሚጥሉ ክስተቶች ደግሞ በሚዲያዎች አካባቢ ይስተዋላሉ። ባደጉት ሀገራትም established ዲሞክራሲ ያላቸው ሀገራት አካባቢ የምናየው በሀገራዊ ጥቅም ላይ ይግባባሉ። ሁሉም ተቃዋሚ ፓርቲ ይሁን ገዢ ፓርቲ ይሁን ህዝቦች ይሁኑ ሁሉም የሚጋሩት ነገር ነው እና በእኛ ሀገር ግን ትንሽ ሀሳብን ቢሰጡበት ፕሮፌሰር ብዬ የማስበው ብሔራዊ ጥቅም ላይ ባለመግባባት ነው ወይስ ሌላ ችግር ኖሮብን ነው በሀገራዊ ጉዳይ ላይ የማንግባባው? አንድ ሀገር አንዲት ሀገር ጥላ ስር ሆነን አንዱ ለሀገር ስራ አንዱ ሀገር ላይ የሚሰራበት ከምን የመነጨ ነው? ዶክተር አጋረደች ጥሩ አድርጎ የሚዲያ ነጻነትን በተመለከተ ጥሩ ጥሩ ነጥቦችን አንስቶታል። ሚዲያ ግን በምን ደረጃ ነው ነጻ ሊሆን የሚችለው? ከሀገር ጥቅም ነጻ ሊሆን አይችልም ብዬ ነው የማስበው። ከአካባቢያዊ እንደ በእኛ context፣ በእኛ አውድ ብናይ ከአፍሪካ የነጻነት መሻት፣ ከጫናና ከ neocolonial ጫናዎች ነጻ የመሆን ፍላጎቶች ሚዲያዎቻችን ነጻ ሊሆኑ ይችላሉ ወይ?
በመጀመሪያ ደረጃ ይህንን መድረክ ያዘጋጀው ተቋም በጣም ማመስገን እፈልጋለሁ። በሚዲያ ስንከታተል ነበረ ዘጠኙን መድረክ ያዘጋጀውን፣ እጅግ በጣም ጥሩ መድረኮች እንደነበሩ ሁላችንም የምናስታውሳቸው ናቸው። በተለይ በሀገራችን ጉዳይ ላይ ኃይለ ቃል ይዞ መወያየትና በዛ ጉዳይ ላይ በአጠቃላይ ሕዝባችንም የሚያደምጥበት ስርዓት በተደጋጋሚ እየተፈጠረ ስለሆነ ይሄ ባህል መልመድ ያለበት ነው፣ መለመድ ያለበት ነው የሚመስለኝ። ትልቁ ጉዳይ ሚዲያ በሀገር ግንባታ ላይ ወይም በኢትዮጵያ እድገት ላይ፣ በኢትዮጵያ ከፍታ ላይ እያደረገው ያለው አስተዋጽኦ በምንፈልገው ልክ አይደለም። ችግሮች አሉብን። እነዚህን ችግሮች እንዴት ነው መሻገር የምንችለው የሚለው ነገር ማስመር ይጠይቃል ብዬ አስባለሁ። ይህ ከሆነ ቅድም እንደተባለው አሁን ስለ ሚዲያው ምንነት፣ IT ው፣ ቴክኖሎጂው፣ ከነጻነትና ከተጠያቂነት ጋር ተያይዞ ያሉ ችግሮች ሁላችንም የምናውቃቸው መሰረታዊ ጉዳዮች አሉ። በሀገር ጉዳይ ላይ፣ በብሔራዊ ጥቅም ላይ በጋራ መቆም የምንችለው እንዴት ነው የሚለው ነገር ማስመር ማየት በጣም ጠቃሚ ነው። ምክንያቱም ሚዲያ የምንለው በሀገር ደረጃ ያሉን ሚዲያዎች ሊኖሩ የሚችሉት ሀገር ስትኖር ነው። ሀገራችን ስትኖር ነው። ነጻነቷን ስንጠብቅ ነው። ሉዓላዊነቷን ስናስከብር ነው። ስለዚህ ይህንን የሚገዳደሩ ጉዳዮች ሚዲያዎች መለስ ብለው ማየት እንዳለባቸው በጣም ማየት ጠቃሚ ይመስለኛል። ወደ ሀገራችን መለስ ስንል የመጣንበት መንገድ ማስታወስ ጠቃሚ ነው። ከሚዲያ አንጻር የመጣንበት መንገድ ምንድን ነበር የምንመስለው? ዝርዝር ጉዳዮች በዚህ ቤት ይታወቃል። በተሳታፊዎች በደንብ ብዙ ነገር ማንሳት ይቻላል። አሁን በደረስንበት ደግሞ ምን እንመስላለን የሚለውም እንደዚሁ ማየት ነው። አሁን ምህዳሩ ምን ይመስላል? እንደ ነጻነትም የማይታዩ ጉዳዮች አሉ። ነጻነትና ተጠያቂነት ሁለቱን አብረን ይዘን ካልሄድን የሚገጥሙን ፈተናዎች ከባድ ናቸው። ትክክል ነው። ሀገራችንን ሊጎዱ የሚችሉ ጉዳዮች ከማሰራጨት፣ ከማስተላለፍ መቆጠብ እጅግ በጣም ጠቃሚ ነው። ኢትዮጵያ በዚህ መሀል ላይ ጎልታ እንድትወጣ የሚያግዙ ዘገባዎች ያላቸው ሚዲያዎች encourage ማድረግ ያስፈልጋል። Thank you ማለት ያስፈልጋል። እኔ ነጻነትና ተጠያቂነት በራሱ የሚጣላ አይደለም። ያልተገባ መረጃ ረጭተን ከፍተኛ ኪሳራ ውስጥ ከምንወድቅ በመረጃ እጦት ብንቆይ የተሻለ መርጣለሁ እኔ። ስለዚህ እሱን ለማስተካከል፣ የተዛባ መረጃ ለማስተካከል የምንወስደው ጊዜ ከፍተኛ ስለሚሆን፣ የሚያስከፍለን ዋጋ ከፍተኛ ስለሚሆን ማለት ስለዚህ ከዚህ አንጻር በ balance ማየት እጅግ በጣም ጠቃሚ ነው። መደበላለቁ መታረም አለበት። በትክክልም እውቀት ያለው ሰው ነው ይህንን ስራ እየሰራ ያለው። ፍላጎት ያለው ሰው እየተነሳ ዛሬ ጋዜጠኛ ይሆናል፣ ነገ ፖለቲከኛ ይሆናል፣ ከነገ ወዲያ ሌላ ይሆናል። So በዚህ መንገድ መሄድ ጉዳት እንጂ ትርፍ የለውም። የምንፈልጋቸው ሜሴጆች ጥንቃቄ በተሞላ መንገድ መሻገር ነው። አመሰግናለሁ።
እጅግ አድርጌ አመሰግናለሁ። እኔ በሁለት ነጥቦች ነው ማንሳት የምፈልገው። አንደኛ ሚዲያው የጋራ አጀንዳው ምን ይሁን? ለምሳሌ ሰሞኑን በአልሸባብ ጥቃት በርካታ ሰርጎ የገባ የአልሸባብ አሸባሪ ኃይል ሙት፣ ቁስለኛ፣ ምርኮኛ ሆኗል። አንዳንድ ሀገራት ገንዘብ እንሰጣለን፣ እከሌ አባበለው የተባለ አሸባሪን ከያዛችሁ ገንዘብ እንሰጣለን የሚሉት፣ አንድ ሲገሉ በጣም ብዙ የሚያወሩለት፣ ኢትዮጵያ በጣም በርካታ ዓለም አቀፍ አሸባሪ የሆነ አመራሮችን ገላ ዓለም አቀፍ ሚዲያው ምንም አላለም። ዓላማ አለው። አንዳንዶቹ ሊጠቅሱ የፈለጉ ዓለም አቀፍ ሚዲያዎች monitor እንዳደረግነው ወይም ድላችን ሊቀሙን ይፈልጋሉ ወይም በሌላ ነገር ሊዘግቡት ይፈልጋሉ። ይሄ ድል ኢትዮጵያውያን አጣጥመን በደንብ ካልተጠቀምንበት ምን ሊባል ይችላል? ስለዚህ ሰራዊትን በሰሜን እዝ ላይ እኮ የተደረገው ጥቃት አገር የማፍረስ እርምጃ ነው። ምክንያቱም አገር እንድትኖር ካስፈለገ ቁጥር አንድ ነው የምለው መከላከያ መኖር መቻል አለበት። Because የተደራጀ ኃይል ነው። ሁለገብ የሙያ ባለቤት ነው። ይህንን ሰራዊት ከቅርብ ጊዜ ወዲህ የውስጣዊ የክትትል monitor ኣችን አሁንም ልዩነቶች ለመፍጠር ጥረት ይደረጋል። በአመራሩ ላይ ልዩነት ለመፍጠር ጥረት ይደረጋል። የመከላከያ ጄኔራል መኮንኖች እንደተለያዩ፣ አንዳንዶቻችን ካጠገባችን ሆነው ሌላ ነገር ሲባሉ እንሰማለን። የቆየ መግለጫቸውን አሁን እንዳደረጉ አድርገውም ቆርጦ በሚቀጥል መቀሳቸው አምጥተው ብዙ ነገር የሚሉ አሉ። ስለዚህ የጋራ በሚያደርገን በመከላከያ ሰራዊት ላይ እየተገነባ ባለ ተቋም ላይ እውነት ኢትዮጵያዊ ሁኖ ይህንን ኃይል መንካት፣ ይህንን ኃይል ለማፍረስ መሞከር ጤነኝነት ነው? በዚህ ላይ በጋራ መግባባት የለብንም? ኢትዮጵያን እንድትኖር ካስፈለገ ጠባቂ ያስፈልጋታል። መለኮታዊ ኃይሉ እንደተጠበቀ ሆኖ ከዛ በታች ሰራዊት ያስፈልጋል፣ የተደራጀ ኃይል። ይህንን የተደራጀ ኃይል ሚዲያውንም ጭምር ነው የሚጠብቀው እኮ። እኔ ይሄ ጺሜ ቢንዠረገግ በውትድርና አይፈቀድም፣ ጸጉሬን ባንጨፈርር አይፈቀድም፣ እቀጣለሁ። መላጨት መጽዳት አለብኝ። ስለዚህ ጽድት ይበላ። የሚዲያ አካልም እንደዚህ ጽድት ማለት አለበት፣ እንዳይቀጣ እንዳይጠየቅ ከፈለገ። ይሄ ነገር በደንብ ተሰምሮበት መከላከያ አንዱ በጥይት የሚገለው አንዱ በሚዲያው የሚገለው መሆን መቻል የለበትም። ሊገነባን ከፈለገ አለና አሰራር መጥቶ መገንባት ይችላል ማለት ነው። ተቋሙን አዘጋገባችን ስልጠና ያስፈልጋል፣ ንቃት ያስፈልጋል። ከዘጋቢዎች ጀምሮ ያላቸው ዝግጁነት በጣም በጣም፣ አንዳንድ crisis ላይ እኮ የሚዘግብ shake ሲያደርግ እንኳን ካሜራዎቻችን shake ያደርጋሉ እኮ። ልክ በዛ activity ውስጥ እንዳለ ካሜራማኑ ሪፖርተሩም እንደዛ ነው የምናየው። እዚህም ላይ ማንቃትን አለብንና እኔ አወያዮቻችንም እንደው ብታስቀምጡልን ደስ የሚል፣ ጽሁፍ አቅራቢዎችም የጋራ የሚያደርጉን element ኦች ምን መሆን መቻል አለባቸው፣ ከሚዲያ ላይ crisis እንዴት ይዘገብ የሚሉትን touch ብታደርጉልን ከሚል ነው። አመሰግናለሁ።
በብሔራዊ መግባባታችን ውስጥ የኢትዮጵያ በተለይ በኢትዮጵያ ብሔራዊ መግባባት ውስጥ የተከሰተው ትልቁ መዛነፍ መስተካከል የሚችለው በሚዲያ ሚና ውስጥ ወይም በሚዲያ አውድ ውስጥ ምንድን ነው ብለን ስንል አንዱ ከራሱ ከመንግስት መዋቅር ነው የሚጀምረው። የመንግስት የሚዲያዎች አንዱ የ regional media governance ችግር ነው። ትልቁ ሚና መዋቅር መፍረስ ምክንያት የነበረው የ regional communication ኖች ችግር ነው። እርስ በርስ አንደኛው የክልል ሚዲያ ሌላ ክልል ውስጥ የሞተን ሰው እንደ ሀገር አድርጎ ምስል ፈጥሮ የሀገር ሀዘን ከማድረግ ይልቅ አንደኛው ክልል ላይ የተከሰተን ችግር ለሌላው ክልል ሰላም ማሳያ አድርጎ መጠቀም፣ እኛ አካባቢ ያለው እኮ የእኛ ክልል ሰላም ነው የእናንተ ክልል ነው እንጂ የሚል የሚዲያ ጦርነት ውስጥ ክልሎች የመግባታቸው እሳቤ ነው። ይህ ደግሞ የራሱ የመንግስት የሚዲያ የክልሎች የሚዲያ አስተዳደር ችግር ነው። የኢትዮጵያ መገናኛ ብዙኃን ባለስልጣን በፌዴራል ደረጃ ያለ ተቋም ነው። ክልሎች ላይ regulate የማድረጉ ስልጣን በትክክል በአዋጁ የተሰጠው ነው ቢኖረውም፣ ነገር ግን እነዚህን እንደ አንድ ሀሳቢና እንደ አንድ ተናጋሪ አድርጎ የሚመራበት የራሱ የሚያስተዳድራቸው ሚዲያ ላይ ያለው ጤናማ ያልሆነ ፉክክር ነው። ይህንን ከመንግስት ኮሚኒኬሽን መግለጫ ሰጪዎች ጀምሮ የሚታይ ጤናማ ያልሆነ ፉክክር እስከ መንግስት የሚያስተዳድራቸው የክልል ሚዲያዎች ድረስ የወረደ ነው። ሁለተኛው ሁለተኛው የዚች ሀገር የብሔራዊ መግባባት መዛነፍና እንዳትሻገር እንቅፋት እየሆናት ያለው ችግር ደግሞ ከብሔራዊ ከሚዲያ polarization ኑ የግሉ የመንግስት እያልን ከምንለው ይልቅ አንዱ ክስተት የኦንላይን ሚዲያው ብቻም ሳይሆን የ political communication ችግር ነው። የፖለቲካ መሪዎች የተዛነፈ አስተሳሰብ ኢትዮጵያን እንዴት ይገነባታል? ይህን እንዲታዩታላችሁ ነው። አመሰግናለሁ።
አመሰግናለሁ። ያው እንደተገለጸው አቅራቢዎቹ በጣም አጠር ያለ ግልጽ የሆነ ነገር ስላቀረባችሁልን በጣም አመሰግናለሁ። ዘጠነኛ ጊዜ ይህንን ማዘጋጀት በጣም ቀላል አይደለም። በተለይ በእኛ ሀገር እንደዚህ አይነት ሁነቶችን ማዘጋጀት ከባድ ስለሆነ ተግተው ለሚሰሩ ይህን ለማዘጋጁ አካላትም ምስጋና ማቅረብ እፈልጋለሁ። ወደ ጥያቄ ስገባ ለፕሮፌሰር ነው መጀመሪያ የምነሳው። የኢትዮጵያ ሚዲያ በዓለም አቀፍ ደረጃ ተወዳዳሪ እንዲሆን ምን መደረግ አለበት ብለው ያስባሉ? ከመንግስት ምን ይጠበቃል ብለው ያስባሉ? ከማሰልጠኛ ተቋማት ከዩኒቨርሲቲዎች ምን ይጠበቃል? ከራሱ ከሚዲያው ሚዲያ አለኝ ብሎ ከተቋቋመው አካል ምን ምን ይደረግ ብለው ያስባሉ? ምክንያቱም የጋራ የሚያደርጉ ስትራቴጂዎች የሉንም። በየራሳችን ነው የምንሄደው። በየራሳችን ደግሞ አይደለም በሀገር በዓለም አቀፍ ደረጃ በሀገር ውስጥም እውነት ለመናገር vibrant ሆነን ለመውጣት ብዙ ችግሮች አሉብን። እኔ ጋዜጠኝነትን ለ9 ዓመት ያህል አስተምሬያለሁ አዲስ አበባ ዩኒቨርሲቲ። ግን እዛ የምናስተምረው the canons of journalism፣ the principles of journalism፣ ethics of journalism እነዚህን ነው የምናስተምረው። Really ይሄ ነገር በዓለም ላይ አሁንስ አለ ወይ? ከዚህ አንጻር እንዴት ምን አይነት አስተያየት ይሰጣሉ? ለእኛስ ምን ይመክሩናል? የመጨረሻ የሚዲያ ፈንድ የሚባል ነገር አለ ውጭ ሀገር ለደከሙ ሚዲያው እንዳይወድቅ ለማበረታታት መንግስት ያዘጋጅና ሚዲያው ከሚወድቅ እየደጎመው ለህዝብ መረጃ እንዲያደርስ የሚያደርግ ነገሮች ታስበዋል ወይ?
ቀርበው ጥያቄ ብሔራዊ ጥቅማችንን ለማስከበር ሚዲያዎች ከፍተኛ የሆነ አስተዋጽኦ አላቸው። ይህንንም በህልውና ዘመቻው ሀገራት የዘመቱብን እስከሚመስሉ ድረስ ብዙ ሚዲያዎች በኢትዮጵያ ላይ negative የሆነ information ኖችን ሲያስተላልፉ፣ ሀገር ወዳድ ኢትዮጵያውያን በራሳቸው ጥረት በትዊተር፣ በፌስቡክ ጥሩ ጥሩ መልእክቶችን ወይም ደግሞ ሀገራችን ያለችበትን እውነታ ሲያጋሩ፣ የሚዲያ ባለቤቶች ቅድም እንደተባለው የራሳቸውን አመለካከት ለመጫን ብዙ ተከታይ ያሏቸውን ሀሳቦች ከትዊተር ሲያወርዱ፣ account ኦቻቸውን block ሲያደርጉ ሰምተናል። ስለዚህ እንደዚህ አይነት ችግሮችን ለመወጣት፣ ለወደፊት እንደዚህ አይነት ችግሮች ጠልፈው እንዳይጥሉን እንደ ሀገር ምናልባትም እንደ ሲኤንኤን እንደ ቢቢሲ የሆነ ሚዲያ እንኳን መገንባት ቢያቅተን at least በ continent ኡ ወይም ደግሞ በአፍሪካ ተደማጭ የሆነ፣ ታማኝ የሆነና ተቀባይነት ያለው ሚዲያ እንዲኖረን መንግስት ምን እየሰራ ነው? የጀመረው ስራም ካለ ቢገልጹልን ነው። አመሰግናለሁ።
እሺ፣ አመሰግናለሁኝ። ያው እንደሚታወቀው ዳጉ እንግዲህ የአፋር የመረጃ መለዋወጫ መንገድ ነው፣ ወይም ደግሞ ባህላዊ የመረጃ መለዋወጫ መስመራቸው ነው። ይሄ ማለት ይህ ዳጉ ለዚሁ ማህበረሰብ ራሱን የቻለ ሚዲያ ነው ማለት ነው። ወይም ደግሞ እንደ ሚዲያ የሚጠቀሙበት ነገር ነው ማለት ነው። እሱን ስንል ምንድነው? አፋሮች በመጀመሪያ ያው ለመረጃ ያላቸውን ቦታ ሲጠቅሱ ወይም ሲያሳዩ ምንድነው የሚሉት? ዳጎህ ዲኒ ዳጋህ ዲኒ ይላሉ። በአካባቢህ በዙሪያህ ያለውን መረጃ ሰምተህ ሰብስበህ ተኝተህ እደር ወይም ደግሞ ያለምንም መረጃ ዳጋህ በጆሮህ ዝም ብለህ ተኛ እንደማለት ነው። ሁለተኛ ነገር ደግሞ የመረጃን ጠቀሜታ ለመግለጽ ሲፈልጉ ፈየለከል ሶሊ ሱጌን ሙክዳጋቢህ ይላሉ። ከፍተኛ ቦታ ላይ ቆመህ ስለ አካባቢው ያለውን ነባራዊ ሁኔታ ቃኝ ወይም ደግሞ በአካባቢው ካለው ሰው መረጃ ሰብስብ ወይም መረጃ አገኝ ይላሉና ለመረጃ ያለውን ነገር ለማሳየት ነው። ስለዚህ የአፋር ማህበረሰብ በዚህ ስለ መረጃ ይሄን ያክል ቦታ ካለው መረጃን የሚሰበስብበት ሁለት መንገድ አለው ማለት ነው። እሱንም ስንል አንደኛ አንድ ሰው ያየውን ነው፣ ካየው በመነሳት ነው መረጃ ሊሰጥ የሚችለው። ሁለተኛ ደግሞ የሰማውን ነው፣ ከሰማው በመነሳት መረጃውን ያስተላልፋል ማለት ነው። ስለዚህ በዚህ ውስጥ እንግዲህ ምን አለ? የመረጃ ነጻነትም አለ፣ ተጠያቂነትም አለ ማለት ነው። እኔ ከእከሌ ከእከሌ ነው የሰማሁት፣ አህመድ ከሆነ ያየሁትን ነው፣ የሰማሁትን ከሆነ ደግሞ መሐመድ ነው የሰማሁት ከእንደዚህ አይነት ከሚባል ከዚህ አካባቢ የመጣ ሰውዬ ብሎ ሙሉ መረጃውን ነው። ከሱ ደግሞ መረጃ ለዛ ሰውዬ መረጃ የሰጠውንም ሰውዬም ጭምር ነው መረጃ የሚጠይቀው ማለት ነው። ስለዚህ በዚህ ሰዓት እንደገና ምን ይላሉ? Numma sidoca yaabbeeni፣ እውነትን ሁለት ጊዜ ወይም ሶስት ጊዜ ይሰማሉ ማለት ነው። ነገር ግን ወደ አሁን ባለው ነባራዊ ሁኔታ ወደ ሚዲያዎቻችን ስንመጣ ከዚሁ ከባህላዊ የመረጃ መለዋወጫ ዘዴ እንኳን በወረደ መልኩ መረጃን የሚያስተላልፉበት፣ በተለይ ተጠያቂነት እያለባቸው ግን ተጠያቂነቱን የማይፈሩ በሆነ መልኩ መረጃ የሚያስተላልፉ ሚዲያዎች አሉ። እሱ ሲባል ምንድነው? አንደኛ source የሌለው መረጃ የሚያስተላልፉ አሉ፣ መነሻ የሌለውን። ሁለተኛ ደግሞ የሚያስተላልፉም እንኳን ከሆነ biased የሆነ፣ የአንድ ወገን ብቻ ያደላ የሆነ መረጃ የሚተላለፍበት ሁኔታዎች ያው እያየን የመጣንበት ሁኔታ ስላለ እንዲህ እንዲህ አይነት በተለይ ባህላዊ የመረጃ መለዋወጫ ዘዴ ለእንደዚህ ለብሮድካስት ሚዲያዎች ወይም ደግሞ አሁን ላሉት ሚዲያዎች እነዚህን መነሻ በማድረግ እንዲህ እንዲህ አይነቶች ነገር እየጠነከረ የሚሄድበት ነገር more እየጎለበተ ቢሄድ አሪፍ ነው የሚል ነገር ለማንሳት ፈልጌ ነው። አመሰግናለሁ።
አመሰግናለሁ። እኛና ምዕራባውያን የምንለይበት አንዱ በብሔራዊ interest ማክበር ላይ ይመስለኛል እኔ። እና በተለይ ከሚዲያ አንጻር እነሱ በአገራቸው ደረጃ የምዕራባውያን ሚዲያዎች በየትኛውም situation በየትኛውም ሁኔታ ላይ ማንም ከውስጥ ተነስቶ የሀገርን interest የሚነካ ከሆነ ለምን ፕሬዚዳንት አይሆንም፣ ለምን የፈለገ position ላይ አይኖርም እና national interest ላይ compromise አያደርጉም። እና እዛ የደረሱበት መንገድ ምንድን ነው? እኛስ እዛ መድረስ ያልቻልነው ለምንድን ነው? እንዴትስ ወደዛ መሄድ አለብን? ምንድን ነው የሚጠበቅብን ከመንግስት እንደ ኃላፊዎች ወይም ከመንግስት ኃላፊነት፣ ከሚዲያ ተቋማት፣ በተለይም ደግሞ እነዚህ የሚዲያ ተቋሞቻችንን ሰብሰብ አድርጎ የሚይዙልን እንደ media council፣ specialized media sector፣ ቅድም እንዳንደ ኢኮኖሚ ሚዲያ፣ የኢኮኖሚ ላይ የሚሰሩት ሚዲያ ማህበራት፣ specialized ማህበራትም ጀነራል የጋዜጠኝነት ወይም የ professional association ኖች ጋር እነዚህን ሰብስበን በተለይ national interest ኣችን ላይ ለምንድን ነው how shall we move to that level እና እንዴት ምን መማር አለብን ከነዛ የሚል ሀሳብ አለኝ። አንደኛው። ሁለተኛው ይሄ new media ላይ ነው። አቶ መሐመድ እንደ way forward ያስቀመጥከው አለ። በፖሊሲ መምራት አንዱ ነው። እንደ ኢንቨስትመንት ቆጥረን እንደ new media ይሄ new normal ወይም new media እንደምንለው እነሱን consider ተቀብለን በፖሊሲ መምራት አለብን፣ በስትራቴጂና በ regulation መምራት አለብን ብለህ ያነሳው ነገር አለና ትክክለኛ የ new media ው ችግራችን ስታንዳርድ አለመኖሩ ነው። ትክክለኛ የ new media ይሄ የ new normal ብለን የምንለው የ digital media አሁን ያለንበት ችግራችን በፖሊሲ በስትራቴጂ designed በሆነ መንገድ አለመምራት ነው እና እሱን ማን ነው የሚያደርገው? መቼ ነው የምናደርገው? ለምንድን ነው እሱን ዛሬ መጀመሪያ ያቃተን፣ ማድረግ ያቃተን? የተጀመረ ነገር አለ ወይ?
እሺ፣ አመሰግናለሁ። የሚዲያው የጋራ አጀንዳ ምንድን ነው የሚለው በጥቅሉ ኢትዮጵያዊነት ምንድን ነው ነው። ስለ ኢትዮጵያ እናውራ ሲባል ምንድን ነው ስለ ኢትዮጵያ የምናወራው? ኢትዮጵያዊነት ስንል ምን ማለታችን ነው? ምንድን ነው መገለጫው? እንዴት አድርገን ነው ወደ ህዝቡ የምናሰርጸው? የጋራ እሴት የምንለውን ነገር እንዴት ነው ሀገር የምንገነባበት የሚለው አንገብጋቢ ሀሳብ ይመስለኛል። ለኢትዮጵያ ስናወራ ኢትዮጵያን ከመገንባት አንጻር ነው። ሚዲያ ሀገር የመገንባት ሚና ላይ የሚኖረው ሚና የ tool ነት ነው፣ የመሳሪያነት ነው እንጂ ራሱ ሊመራ አይችልም። ሀሳብ ሊያመነጭ አይችልም ስለ ሀገር። እኔ ባለኝ ንባብ ስቼ ከሆነ ልታረም እችላለሁ። የትኛውም ሀገር በደቦ ሰዎች ተሰብስበው ሚዲያ ይሁኑ ምን ይሁኑ even ልሂቃን በሚባሉት ደረጃ ራሱ ተሰብስበው ያቆሙት ሀገር የለም። ሀገር በመሪዎች ነው የሚቆመው። የሀገር ማንነት፣ እሴት፣ እሳቤ፣ ፍልስፍናው የሚመሰረተው በመሪዎች ላይ ነው። መሪ ይፈልጋል ሀገር። ስለዚህ ስለ ኢትዮጵያ ስናወራ ያንን የሚመራ ማን ነው የሚለው ነገር አሁን ጥያቄ ይሆንብኛል። ያንን ተቀብሎ ነው ከዛ በኋላ ሚዲያው ወደ ህዝቡ የሚያሰርጸው፣ የሚከላከለው፣ የሚገነባው፣ የሚያጠቃው ወዘተርፈ። So ስለ መረጃ ነው የምናወራው። ስለ ሚዲያ ስናወራ የመረጃና ደህንነት ተቋማት ሚና ምን መሆን እንዳለበት ብዙ ጊዜ ሲነገር አልሰማም። ሀገሪቷ ላይ የሚሰራጩት መረጃዎች ከፍተኛ ቁጥጥር ይፈልጋሉ። አንድም ከመከላከል አንድም ደግሞ ከመገንባት። ምንድን ነው መገንባት የምንፈልገው የሚለው ብያኔ ይፈልጋል። ማንም እየተነሳ ሚዲያ ስለያዘ ብቻ፣ ስለቻለ ብቻ፣ ማውራት ስለቻለ ብቻ ሀገር እንዲህ ነች ብሎ እንዲያወራ ሊፈቀድለት አይገባም። እንደዛ የተገነባ ያለ ሀገር ያለ አይመስለኝም።
ዛሬ ገናና የሆነው ሀያሉ የአሜሪካ ሀገር የአሜሪካ አባቶች የሚባሉ የተወሰኑ ሰዎች ተፈራርመው የሆነ ነገር አርቅቀው ምናምን ከዛ በኋላ በጣም ጠንካራ በሆኑ የደህንነት ተቋሞቻቸው አማካኝነት ያንን አስከብረው ነው ዛሬ መዝለቅ የቻሉት፣ ዓለም ላይ ተጽዕኖ መፍጠር የቻሉት። ስለዚህ እንደዚሁ በዘፈቀደ ሁሉም ሰው ማሰብ ስለቻለ፣ ማውራት ስለቻለ፣ ሚዲያ access አሁን ደግሞ ዘመኑ ስለፈቀደ፣ platform ኡ ሰፊ ስለሆነ ብቻ ሁሉም ሰው ስለ ሀገሩ ያወራል፣ ስለ ሀገሩ የመሰለውን ይናገራል፣ ሀገር ይገነባል ማለት አይመስለኝም። ምን ማውራት እንዳለበት መሳሪያ ሆኖ የሚያወራውን መስመር አበጅቶለት እንዲያወራ የሚያደርገው አካል ያስፈልጋል። መስመር ያስፈልገዋል። የቱ ጋ ማውራት አለበት፣ የቱ ጋ ማውራት የለበትም የሚለው ማለት ነው። ይሄ አፈና አይደለም። ይሄ ጸረ ዲሞክራሲያዊነት ምናምን የሀሳብ ነጻነትን መገደብ አይደለም። ዓለም fair አይደለችም። ይሄ ዓለም አቀፋዊነት ምናምን የሚባለው ጽንሰ ሀሳብ ጥቂት colonial power ኦች አፍሪካን በዝብዘው፣ ላቲን አሜሪካን በዝብዘው፣ ሀብት አካብተው የገነቡት እሳቤ ነው እንጂ ዓለም fair አይደለችም። Globalization የሚባለው ነገር ራሱ ጽንሰ ሀሳቡ ብዙ ግድፈት አለበት። ስለዚህ ሀገራችንን ማቆም ካለብን፣ ዜጎቻችን መጠቀም ካለባቸው፣ ስለ ኢትዮጵያ ግድ የሚለን ከሆነ እንደዚህ አይነቱ እሳቤ ሊያስፈራን አያስፈልግም። የመረጃ ደህንነት ተቋሞቻችን ከዚህ በፊት የምንፈራቸው መንግስት የሆኑ ጥቂት ግለሰቦችን ወይም መንግስት የሚባለው ኢህአዴግ ወይም ደግሞ ከዛ በፊት የነበሩትን መከላከል ላይ እንጂ ወይም እነሱን ስልጣን ማስጠበቅ ላይ ነው እንጂ ሀገር መገንባት ላይ ትኩረት አድርገው ስለማይሰሩ የነበረ ጥሩ memory የለንም። ያ ማለት ግን እነዚህ ተቋማት ሚዲያ ላይ፣ መረጃ ስርጭት ላይ የሚኖራቸው የማይተካ እንደውም የአንበሳ ድርሻ የሆነ ሚና መዘንጋት ያለበት አይመስለኝም። ሁለተኛው ነጥብ የሚሆነው ማጠቃልልበት በጣም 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 ትልቅ ኢንቨስትመንት ይፈልጋል። ልክ መከላከያ ለምሳሌ hard power ነው። መከላከያ ላይ በጣም ሁሉም ሀገራት ከፍተኛ የሆነ የ financial፣ የሰው ኃይል፣ ቴክኖሎጂ ነው invest የሚያደርጉት። ሚዲያ ደግሞ soft power ነው፣ ወይም ከሚዲያ ጋር ንክኪ ያላቸው የስነ ጥበብ ስራዎችም፣ ቲያትርም፣ ፊልምም ወዘተርፈ ሊሆን ይችላል። የመረጃ ስርጭት ላይ አጠቃላይ ያሉ እንቅስቃሴዎች soft power ናቸው። እዚህም ላይ በተመሳሳይ ከ hard power ያልተናነሰ ኢንቨስትመንት ይፈልጋል። ቅድም ሲነሱ የነበሩ ነገሮች አሉ። መታገዝ አለበት። መታገዝ አይደለም ያለበት፣ እንደ ቋሚ የፖሊሲ አቅጣጫ ተወስዶ ከሀገረ መንግስት ግንባታ አንጻር፣ ኢትዮጵያ መቅረጽ ከምንፈልግበት እሳቤ አንጻር invest መደረግ አለበት። Incentive መሰጠት አለበት ያንን ለሚያግዙ አካላት። Informally, formally እነዚህ ተቋማት ወይም ከሚዲያ ጋር የሚሰሩ አጠቃላይ ተቋማት በሙላ እዚህ ጉዳይ ላይ ከፍተኛ በጀት ኖሯቸው እጃቸው ተፍታቶ clear የሆነ አቅጣጫ ተቀምጦላቸው ሊሰሩበት የሚገባ ነገር ነው። አመሰግናለሁ።
በመጀመሪያ የኢትዮጵያ ፕሬስ ድርጅትን በጣም ማመስገን እፈልጋለሁ። ጎንደርን መርጦ ይህን ፕሮግራም እዚህ በማድረጉ ትልቅ ትምህርት አግኝተናል። እዚህ መድረክ ላይ አመራሮች፣ የጎንደር ከተማ አመራሮችም ከህብረተሰቡም የተወጣጡ የህብረተሰብ ክፍሎች አሉ። ትልቅ ትምህርት ወስደናል። ብዙ ግብአት አግኝተናል። ይሄን ማስቀጠል እንዳለብን የምንወስደው ሆኖ ከሚዲያ አኳያ ግን እኔ በተለይ ደግሞ ከ social media ው አኳያ ከተነሳው አንጻር አሁን ባለኝ መረጃ ከ6 እስከ 10 ሚሊዮን አካባቢ ይሆናል ተብሎ ነው የሚገመተው የ social media ተጠቃሚ። ጥቂት ተጠቃሚ እያለ ነው እየተረበሽን ያለ ነው። ከተወሰነ ዓመታት በኋላ በእርግጠኝነት መናገር ይቻላል አርሶ አደሩ በሙሉ መጠቀሙ አይቀርም፣ ህዝቡ በሙሉ መጠቀሙ አይቀርም። ያኔ ምን ሊውጠን እንደሚችል ሳስበው በጣም ይገርመኛል። የሚፈጥርብን ጫና በጣም ከባድ ነው የሚሆነው። እንደኛ ባሉ ታዳጊ አገሮች የማህበራዊ ሚዲያ በጣም የከፋ ነገር እያመጣ ነው ያለው። ከጥቅሙ ጉዳቱ እያመዘነ የመጣበት ሁኔታ አለ። ሚዲያው ይሾማል፣ ይሸራል። ሚዲያው በፍትህ ገብቶ ፍርድ ይሰጣል ቀድሞ። እርስ በርስ እንድንጠራጠር፣ አገር መተማመን እንዳይኖር እያደረገ ነው ያለው፣ በተለይ ደግሞ social media ው። ለዚህ ከሚዲያ ጋር በተያያዘ ዩኒቨርሲቲ ላይ የተንጠለጠለው ትምህርት ወደ ታች መውረድ መቻል አለበት። በአንደኛ ደረጃ ትምህርት ቤት፣ በሁለተኛ ደረጃ ትምህርት ቤት መሰጠት መቻል አለበት። በአጠቃቀም ዙሪያ አንዱ ችግር የአጠቃቀም ችግር ነው። ስለዚህ እዛ ላይ ሁላችንም ርብርብ ብናደርግ ለቀጣይ ትውልድ የተሻለ የሚዲያ አጠቃቀም ስርዓት ይኖራል ብዬ እገምታለሁ።
በተነሱት ጉዳዮች ላይ አስተያየት መስጠት ስለሚያስፈልግ ለሁሉም ተሳታፊዎች የተገደበ 5 5 ደቂቃ ነው የሚኖረው።
አመሰግናለሁ። ስለ ዳጉ ላንሳ። ቅድም ወንድሜ አቶ አህመድ ተራራ ላይ ወጥተህ እይ ከፈለክ ስለ አካባቢህ፣ ምንም ነገር አያምልጥህ የሚል መርህ አላቸው ብሎ ያነሳው ነገር አለ። ጋዜጠኛን ሲሰጠው ምክር ስለ አንድ ተራራ ለመጻፍ ከተራራው ፊት ለፊት ቆመህ ብቻ አትጻፍ፣ ሁለንተናዊ ገጽታውን የሚገልጽ ጽሑፍ ለመጻፍ ተራራው ላይ ውጣ የሚል መርህ አለ፣ principle አለ። ስለዚህ ይሄ እውቀት ከ indigenous እውቀታችን ጋራ ይካሄዳል። So በእኛ ሀገር በእኛ ሁኔታ ተጠያቂነትን ባማከለ መልኩ ለመስራት ሁለንተናዊ የሆነ መረጃ ማግኘት መቻል አለባቸው። Luckily አሁን የኮሚኒኬሽን ቢሮዎች ተከፍተዋል። የኮሚኒኬሽን ቢሮዎች የ journalism ስራ እንዲሰሩ አይደለም የሚመስለኝ እኔ፣ መረጃ እንደ ሴክተሮችን የሚያገለግሏቸውን ሴክተሮች መረጃ ለህዝቡ በተገቢው እንዲደርስ ማድረግ ነው። ይሄንን ተገቢነት ደግሞ ሊያሳልጡ የሚችሉት የህዝብ መገናኛ ብዙሃንን በመጠቀም ነው። ስለዚህ ጋዜጠኛ ይጠይቃል። የኮሚኒኬሽን ቢሮዎች ትኩስ ትኩስ መረጃ ማንኛውንም ሚዲያ ሳይመርጡ አግባብነት ያለው መረጃ መንግስትን የሚወክል፣ መንግስትን የሚገልጽ መስጠት መቻል አለባቸው። ይሄንን ክፍት አንዱ የነጻነት ይሄ ነው። በር ሲያንኳኳ ጋዜጠኛ በር መክፈት ነው፣ በቃ ሌላ ነገር አይደለም። እውነትም እንደተባለው መረጃ ከሌለው አንድ ጋዜጠኛ ስለ ነጻነት ልናወራ አንችልም። ስለ ነጻነቱ የምናወራው እኮ ነጻነቱ የመረጃ access ን ይጠይቃል ነው። ነጻነት ያለ ገደብ አይሆንም። ራሳቸው የትልልቆቹ አገሮች የሚሰጡን ትምህርት አለ። የአሜሪካ መንግስት በ1917 የመጀመሪያ የዓለም ጦርነት ሲካሄድ እኮ ሚዲያዎች መንግስትን የሚሰድብ፣ የአሜሪካን መንግስት የሚነካ፣ የሚያጣጥል፣ መሪዎችን የሚያጣጥል መረጃ እንዳያስተላልፉ እኮ እንትን ነው የሚፈጥረው፣ ማዕቀብ ነው የሚፈጥረው። ህግ አለ። የሀገር ሉዓላዊነት መንካት የለባቸው። አሁንም ከንባብ እንዳገኘሁት የእንግሊዝ መንግስትና የአሜሪካ መንግስት እኮ ሁለቱን ሀገሮች የሚመለከት ጦርነት ሲካሄድ ሚዲያዎችን guide የሚያደርጉበት principle ና office አላቸው። ሁለቱን ሀገሮች እንዳይነኩ ማለት ነው። ምን ማለት ነው? ሉዓላዊነት እንዲከበር ማለት ነው። ምን ማለት ነው? ይሄ ነጻነት ተገድቧል ማለት ነው። ይሄ ነጻነት ተገደበብኝ የሚል ጋዜጠኛ ኢትዮጵያዊ አይደለም፣ አሜሪካዊ ጋዜጠኛ ጋዜጠኛ አይደለም። ስለዚህ ምክንያት አለን፣ አርአያ የሚሆኑን መነሻዎች አሉን ካደጉት ሀገሮችም ማለት ነው። ሁለተኛ ምሳሌ የህፃናትን፣ በአሜሪካ ህገ መንግስት ህፃናት ከክፉ ሰዎች ይጠበቃሉ። እንደኛ ሀገር ከወላጅ ጀምሮ ጥቃት የሚደርስባቸው አይደለም። በአካባቢ ያለ ሰው፣ በሰፈር ሰው ያለ ሰው ህፃናት ላይ ማንም ሊጫወት አይችልም፣ ህጉ ማለት ነው። አምልጦ ነው ህፃናት ለአደጋ የሚጋለጡት። የአሜሪካ መንግስት ህፃናትን በኢንተርኔት ላይ፣ በ social media ላይ፣ በእንደዚህ በምናምን ላይ attack እንዳያደርጋቸው ከፍተኛ ጥበቃ ያደርጋል። ለዚህ ህግ አለው። ከዚህ ካለፈ ደግሞ ነፃነቱ ያውላችሁ ግን ዜጎቼን ጠብቃለሁ ነው። ከዚህ ካለፈ ደግሞ ትምህርት ቤቶች፣ በየትምህርት ቤቶቹ የሚዲያ አጠቃቀምን እንዲከለክሉ ትምህርት ቤቶች የአሜሪካ መንግስት ይፈቅድላቸዋል። ይሄ ምንን ያሳያል? ነፃነት ገደብ አለው ማለት ነው። መርሆች አሉ። እነዚህ መርሆች ከተጠያቂነት ጋራ ምን ያያይዛቸዋል? ከነፃነት ጋራ ምን ያያይዛቸዋል ነው። ሙሉ መረጃ ሳትይዝ አትጻፍ ማለት ነፃነትን ይገድባል፣ ነፃነትም ይሰጣል። ሙሉ መረጃ የትም ቦታ ላይ ሄደህ በር አንኳኩተህ እንድታገኝ ዘንድ መብት አለህ ነው። Go ነው በቃ፣ ይሄ ነፃነት ነው።
አመሰግናለሁ። ይህ ስለ social media ወይም ስለ አዲስ ሚዲያ ያለን እይታ በተመለከተ የተነሱ ጉዳዮች አሉ። አንድ ወንድሜ ይሄ ነገር እድል ነው ወይስ ፈተና ነው? በሌላ መልኩ ደግሞ አጠቃላይ እይታው የተዛባ ነው። እንደ ሀገር ስንሻገር በአንድ ዘመን ከነበርንበት የመጓጓዣ ስርዓት ወጣ የሚያደርገን መኪና ሲመጣ እንኳ በራሱ እንደነግጣለን እንደ culture። ከዛም ስናልፍ አሁንም አሁን ያለንበት ቴክኖሎጂ፣ አሁን ያለንበት ሚዲያ፣ ለምሳሌ አሁን ቴሌቪዥን ላይ የመረጃ ምንጭ መሆኑ እየቀነሰ መጥቷል። ምናልባት ከተወሰኑ ዓመታት በኋላ ያ ደግሞ ታሪክ የሚሆንበት ጉዳይ ሊመጣ ይችላል። ከቴክኖሎጂ እድገት ጋር የሚመጡ እድገቶች አሉ። ስለዚህ ለውጥ በሚመጣበት ሰዓት የመጀመሪያው ጥያቄ ይህን ለውጥ ማስወገድ እችላለሁ ወይ ነው።
ካልወደድከው አልችልም ካልክ፣ እሺ modify አድርጌ መጠቀም እችላለሁ ወይ? እሱንም ካልቻልክ ሶስተኛው ምንድነው? መላመድ ነው፣ adapt ማድረግ ነው። ስለዚህ የዘመናዊ ሚዲያ አሁን ያለው የቴክኖሎጂ የ social media ላይ ያለንን ጥላቻ ወይም ፍርሃት አስወግደን እንዴት ነው ይህን ለሀገር ግንባታ መጠቀም የምንችለው? አሁን እኮ የምናደርገው እኛ ከሌሎች ሀገር ላይ ቴክኖሎጂው ሲመጣ የመጣው በቅሎውን አምጥተን ልጓሙን ረስተን ነው የምንቸገረው። እያንዳንዱ ቴክኖሎጂ ሲመጣ እነሱ ሀገር ላይ ይህ platform በሚኖርበት ጊዜ ሰዎች በነፃነት እንዲንቀሳቀሱ ሲደረግ ማህበራዊ ጉዳት እንዳያደርሱ፣ ጥፋት እንዳይፈጥሩ፣ ግጭት እንዳይፈጥሩ፣ የሌሎችን የመኖር መብት ተጽዕኖ ውስጥ እንዳያደርጉ መከታተያና regulate ማድረጊያ መንገድ አላቸው። የሀሳብ ነጻነት አይኖርም። ነጻነት ሁል ጊዜ የሚኖረው በኃላፊነት ውስጥ ነው፣ ኃላፊነት በመወጣት። ስለዚህ እኔ ይህ ሚዲያ ቀላል ሚዲያ አይደለም። በህብረተሰባችን ውስጥ እየተለመደ ነው የመጣው። በሀገራችን ውስጥ አሁን ባለው January ላይ በወጣ አንድ ስታቲስቲክስ 29.9 ሚሊዮን የኢንተርኔት users አሉ። ከዛ ውስጥ 6.35 social media users አሉ። ከዛ ውስጥ 5.95 ሚሊዮን የፌስቡክ users አሉ። ይሄ አሁን ካለው የኢንተርኔት penetration አንጻር ስንመለከተው 25% አካባቢ ነው፣ አነስተኛ ነው። ግን እያደገ ነው የሚሄደው። በጣም እያደገ ነው የሚሄደው። ያ ብቻ ሳይሆን attachment ኡ እየቀረበ ነው የሚመጣው። በዚህ platform ውስጥ እንዴት መጫወት እችላለሁ የሚለውን የስትራቴጂ የጥያቄ የፖሊሲ ጥያቄ አምጥተህ መፍትሄ ካላስቀመጥክ በስተቀር avoid ማድረግ የምትችለው ጉዳይ አይደለም። ይሄ አደገኛ ነው በማለት ብቻ መቆም አይደለም። በዚህ platform ውስጥ እንዴት ሀገርን ግንባታ ማረጋገጥ እንችላለን? በዚህ ጉዳይ ውስጥ እንዴት ጥላቻ መገደብ እንችላለን? ተጠቃሚዎችን እንዴት ማንቃት እንችላለን? ከታች ጀምሮ ሰዎች ራሳቸውን ለማበልጸግ፣ ሀገራቸውን ለማበልጸግ እንዴት ሊጠቀሙት ይገባል? በምን አይነት ቅርጽ መመራት አለበት? የማን ድርሻ ምንድን ነው የሚለውን አምጥተን ወደ ስርዓት አስገብተን እንደገና ደግሞ ልክ ቅድም ሲነሳ እንደነበረው ኢንቨስትመንት አማራጭ እድል ነው ብለን ተጠቅመን ይሄ በፖሊሲ የገባነውን commitment እየፈጸምን ሌላም ዘርፉን ለማሳደግ የሚያስችል አማራጮችን በማምጣትና በመጠቀም ቀድመን የመጠቀም advantage ኣችንን ማስፋት ነው እንጂ የ social media፣ ማህበራዊ ሚዲያ አደገኛ ነው፣ ፌስቡክ ማለት አያድነንም። ስለዚህ ነገን እያወቅን ለነገ እየተዘጋጀን መሄድ ይኖርብናል እንደ መንግስትም ማለት ነው። በዚሁ መንገድ ላይ ግን እንደ fact checking ላይ አሁን በተለያዩ ተቋማት ላይ እየተመሰረቱ ያሉ ስራዎችን እነሱን ማጠናከር መደገፍ ያስፈልጋል።
አመሰግናለሁ። የተነሳው ጥያቄ ምንድን ነው? ፓርቲንና የሚዲያ ስርዓትን በተመለከተ እና የሀገር national interest ን ይደጋገፋሉ። መሪው ፓርቲ አሁን አለ፣ በህዝብ 5 ዓመት ተመርጧል። ሲመረጥ ይህንን አጀንዳ ስራ ላይ አውላለሁ አስፈጽማለሁ ብሎ ነው፣ አይደለም እንዴ? ስለዚህ ህዝብ ደግሞ እኛ በማይክሮስኮፕ እናያለን፣ በቃሉ ተገኝቷል ወይ? ያው እንግዲህ 5 ዓመት ቆጥሮ ሲመጣ ያው ህዝብ ደግሞ ብያኔውን ይሰጣል ማለት ነው። ስለዚህ በደንብ መደጋገፍ አለ። ሌላ የተነሳ ነጥብ ስለ አሜሪካ፣ አሜሪካንን አሜሪካ ያደረገው ሚዲያ ነው። ፕሬዚደንቱ ከህግ በላይ እንዳልሆነ ይሄው ሰሞኑን እያየን ነው። አገር ከሁሉ በላይ ናት ብለው ነው የከሰሱት። እንደገና ሊከሰስ ነው። ስለዚህ ህዝብስ ምን protection አለው? ሚዲያ በመንግስት ጉያ ስር ከወደቀ ምን protection አለው? መንግስት መጠንቀቅ አለበት። Confidence build ማድረግ አለበት ከህዝብ ጋር። ስለዚህ አንዱ means እንዲያውም የመንግስትና የህዝብን ብዥታ የሚያጠራው ነፃና vibrant የሆነ responsible, objective, professional የሆነ ሚዲያን መንግስት ሲፈቅድ ነው። ከአግባብ ውጭ ሲረግጥ የመቼም ህግ ሲጣስ የህግ ይዳኛል። ግን tolerate የማድረግም መንግስት እንደ አባትም ነውና እስከ ተወሰነ ደረጃ ድረስ tolerate እያደረገ ለህዝብ እድል መስጠት አለበት ነው። እኔ በዛ መልክ ነው የማየው። Ethics አለ ወይ journalism? አዎ ethics አለ። በዩኒቨርሲቲ ደረጃ መማራችን ማስተማራችን ጥሩ ነው። ነገር ግን ሁልጊዜ confusion የምንፈጥረው አለ፣ መጠንቀቅ አለብን። Journalism ንና journalist ን እንቀላቅላለን። Journalism ኡ ሳይንስ ነው፣ ትምህርት ነው፣ ተግባር profession ነው። Journalist ግን ግለሰቡ ነው። ያ ግለሰብ በጥባጭ ከሆነ፣ የተወሰነ background ና አመለካከት፣ ዘር፣ አጀንዳ ይዞ ተሸክሞ በአንቀልባ ይዞ የመጣ ያዋጋናል። ግን ሁሉም journalist እንደዛ ነው ወይ? አይደለም። የሚያጠፋውን በጥፋቱ መቅጣት መለየት አለብን። ሚዲያ powerful weapon ነው። ሚዲያ አገርን transform የሚያደርግ ነው። አገራችን እንድታድግ ከፈለግን ጥሩ ጥሩ economic policy ያስፈልገናል። እየሰራን ነው።
Liberalize እያደረግን ነው። ቴሌኮሙን፣ electricity ውን ሁሉ እሰይ እሰየው። ፖለቲካውንም ከፈት ከፈት እያለ ነው። Economic, political, social space ያስፈልጋል። እነዚህ ሶስቱም ብዙ ሀገሮች እጠቅስላችኋለሁ። አሁን ሲንጋፖር ሲንጋፖር ይባላል። ያለ ፖለቲካ ነጻነት፣ ያለ ሚዲያ ነጻነት አሁን ሲንጋፖር ህዝቡ ምረጥ ቢባል ነጻነትን ይላል። በሆድ ብቻ አይኖርም። ለምን? ነጻነቱን ይፈልጋል። አሁን ሲንጋፖር ሰማይ ደረጃ ደርሰዋል። ነገር ግን ሚዲያ ነጻነት የለም። ስለዚህ ሚዲያ መያዝ አለበት። አመሰግናለሁ።
በጣም እናመሰግናለን። ለማጠቃለል ያህል ብሔራዊ ጥቅም ስንል ብዥታ መፈጠር የለበትም። ብሔራዊ ጥቅም ስንል ስለ ሀገር ሉዓላዊነት ነው። አንዱ የድንበርም ማስከበር ነው። የራስን ሉዓላዊነት የማስከበር ጉዳይ ነው። ሁለተኛ የኢትዮጵያኖች ንቁ ተሳትፎ በዓለም አቀፍ የኢኮኖሚ፣ የፖለቲካ፣ የማህበራዊ መድረኮች፣ በእነዚህ መድረኮች ሁሉ ኢትዮጵያውያን ንቁ ተሳትፎ አድርጎ ብሔራዊ ጥቅማቸውን ስለማስከበራቸው ነው የምናወራው። ሌላው አንድነታችን ነው። ብሔራዊ ጥቅማችን የሚጠበቀው አንድነታችን ሲጠበቅ ነው። ስለዚህ ሚዲያዎቹ ይሄን promote በማድረግ፣ ይሄን በማስተዋወቅ፣ በማስጠበቅ፣ ኢትዮጵያንን አንድ አድርጎ በመሄድ በኩል ያላቸውን ሚና ነው እየተናገርን ያለ ነው። ስለዚህ ከዚህ አኳያ የሁሉም ኢትዮጵያዊ ብሔራዊ ጥቅም የሚከበረው ሁሉም ኢትዮጵያዊ እኩል ተሳትፎ፣ የጋራ ተጠቃሚነት ሲያረጋግጥ ነው። ከዚህ አኳያ ሚዲያው ከፍተኛ ሚና አለው ነው። ይሄን ለማድረግ ደግሞ ወሳኙ ጉዳይ ውስጣዊ ሁኔታችን ነው። ውስጣዊ ሁኔታችንን አንድ ማድረግ፣ የጋራ ተጠቃሚነት መርህን ተግባራዊ ማድረግ፣ ከዚህ ደረጃ ለመድረስ ደግሞ ድህነትና ኋላ ቀርነትን መቅረፍ ነው። እኛ በዓለም አደባባይ እንዳንኮራ ከሚያደርጉን ነገሮች አንዱ ድህነታችን ነው። ለማኝ ሆነን ኩሩ ህዝቦች ልንሆን አንችል። ስለዚህ ከልመና የጸዳ፣ ስራ ወዳድ፣ ስራ ፈጣሪ፣ innovative የሆነ ዜጋ በመፍጠር ረገድ ሚዲያው ከፍተኛ role አለው ነው። ይሄ ማለት ምን ማለት ነው? ዜና ከማምረት በላይ ተልዕኮ አለው ሚዲያው። በዚህ ውስጥ የማያገባው ሚዲያ የለም። የሁሉም ሚዲያ editorial policy ከሀገሪቱ ሕግና ስርዓት ጋር የተያያዘ ነው። ከህገ መንግስቱ መርህ ጋር የተቆራኘ ነው። ከመገናኛ ብዙኃን ፖሊሲ ጋር፣ ከመረጃ ነጻነት አዋጅ ጋር የተቆራኘ ነው። ከዚህ ጋር የሚጣላ የትኛውም የግልም የመንግስትም editorial policy የለም። የትኩረት መጠኑ ነው እንጂ የሚለያየው ሁሉም ለጋራ ሀገራዊ እሴትና ለጋራ ሀገራዊ አንድነት፣ ለብሔራዊ ጥቅም መረጋገጥ፣ ለብሔራዊ ደህንነት መረጋገጥ ነው የሚሰሩት። ስለዚህ ስለ ብሔራዊ ጥቅም በምንነጋገርበት ጊዜ ስለ ኢትዮጵያውያኖች ሁለንተናዊ ተሳትፎና አንድነት ስለሆነ በዚህ ረገድ ሚዲያዎቹ ዜና ከማምረትም መረጃ ከመስጠትም በላይ ሄዶ ኢትዮጵያውያንን ለጋራ ተጠቃሚነት፣ ለጋራ ሀገራዊ አንድነት ለማሰለፍ መንቀሳቀስ መቻል አለባቸው የሚለው ነው። ሁለተኛው የሚዲያ ነጻነትን በተመለከተ ነው። አንድ መታወቅ ያለበት ብዙ ጊዜ ነጻነት የሚባለው ነገር፣ ነጻነት in quotation በትምህርት ጥቅስ ውስጥ አድርጉልኝ። አሁን ነጻነትን እንደየ ህብረተሰቡ ሁኔታ ነው መተርጎም ያለበት። እኛና አውሮፓ፣ አውሮፓ ነጻ ቤተሰብ፣ ነጻ ማህበረሰብ ሲል እና ኢትዮጵያ ነጻ ቤተሰብ፣ ነጻ ማህበረሰብ ሲል እንደየባህላችን፣ እንደየታሪካችን፣ እንደየአኗኗራችንና የእድገት ደረጃችን ይለያያል። የነጻነት ትርጓሜ አንድና ያው ማለት አይደለም። ለምሳሌ በእኛ ባህል ተመሳሳይ ጾታ ያለ ሰው ጋብቻ ነውር ነው በእኛ ባህል። በሌላው ይሄ ነፃ ነው። ነፃ እንደ ባህልህ ነው፣ እንደ ስርዓትህ ነው፣ እንዳለንበት የእድገት ደረጃ ነው። ከዚህ አኳያ መተርጎም መቻል አለበት። ፈረንጆቹ ብዙ ጊዜ የሚጽፉት የሚነግሩን ነገር አብዛኛው እንዲሆን የሚፈልጉትን ነው እንጂ ራሳቸውም አድርጎት አይደለም። ነፃ ሚዲያ በእውነት አሜሪካ አለ እንዴ? ነፃ፣ አሁን ነፃ፣ ይሄ absolute ነፃ የምትሉት አውሮፓ አለ እንዴ? እነሱም የሚሉት እኮ freedom of choice ነው እንጂ Freedom of interest ነው እንጂ እኛ አሁን እንደ ለጥጠን ይሄ ነፃ ሚዲያ absolute ነገር እንዲመጣ የምንፈልገው አይነት አይደለም። የትኛው መረጃ ነው ኢትዮጵያን የሚያሻግራት? የትኛው መረጃ ነው ኢትዮጵያን የተሻለ እንድትበለጽግ የሚያደርገው? ነፃነትን የምንተረጉመው ለኢትዮጵያ ዲሞክራሲ ከሚሰጠው ጠቀሜታ፣ ለሕዝቦች አንድነት ከሚሰጠው ጠቀሜታ፣ ለሕዝቦች ህብረ ብሔራዊ ወንድማማችና እህትማማችነት ከሚሰጠው አኳያ ነው ነፃነትን የምንመዝነው። ይሄን የሚያፈርስ ነፃነት ፈጽሞ ተቀባይነት የለውም። ሁሉም ሚዲያ በኢትዮጵያ ውስጥ በመገናኛ ብዙሃን ሕግ የተመዘገበ የትኛው ሚዲያ የመንግስት መረጃን እኩል የማግኘት መብት አለው። ይሄ ኢትዮጵያ ወዳም ሳይሆን የተቀበለችው መርህ ስለሆነ እኛም እናከብራለን። እኩል ለሚዲያዎች ሁሉ እኩል መረጃ መስጠት ማለት ሁሉንም ሚዲያ በአንድ ቦታ መጥራት ማለት አይደለም። መረጃው first hand መረጃ ለሆነ ሚዲያ ሊሰጥ ይችላል። ለተመረጠ ብዙ access ላለው፣ ብዙ ተደራሽነት ላለው ሊሰጥ ይችላል። ያ የተሰጠው መረጃ ግን መረጃውን የሰጡ የመንግስት ተቋማት immediately ወይም ወዲያውኑ ወይ በ website ኣቸው ወይ በማህበራዊ ድረገጻቸው verified በሆነው ማለት ነው፣ በዚህ መግለጽ መቻል አለባቸው። ወይ በማስታወቂያ ሰሌዳቸው ማስነገር መቻል አለባቸው። ለሁሉ መረጃ መስጠት ማለት ይሄ ነው። ብዙ ጊዜ አሁን እኛ የምንወቀሰው ይሄን መረጃ አላመጣችሁም፣ ይሄን አልሰጣችሁም፣ ይሄን አልሰጣችሁም። አዎ እውነት ነው፣ መወቀስ አለብን፣ መተቸት አለብን። ነገር ግን ደግሞ መረዳት ያለብን ነገር አለ። ዛሬ ማንኛውም ግለሰብ ጋዜጠኛ የሆነበት፣ ተንታኝ የሆነበት፣ አዋቂ የሆነበት ሁኔታን ፈጥሯል ዲጂታል ቴክኖሎጂው። ይሄ ነባራዊ ሁኔታ የፈጠረ ስለሆነ ከዚህ ጋር መላመድና ከዚህ ጋር መጓዝ ግዴታ ነው። The new normal የሚባለው ይሄ ነው። ይሄ እንደተጠበቀ ሆኖ ግን በተለያየ መልክ አንዱን አካባቢ ከሌላ ጋር የሚያጋጭ፣ አንዱን አካባቢ በሌላ ላይ የሚያነሳሳ እንዲህ አይነት መረጃ ለኢትዮጵያ ሕዝቦች የሚመጥን መረጃ አይደለም። ነፃነት ነው በሚል በዚህ መንገድ የሚሰጥ ተቀባይነት የለውም። ስለዚህ ይሄ ኃላፊነት ስላለ መረጃዎቹ መጥራት አለባቸው። አንድ ግለሰብ በስማርት ፎኑ እዚህ አካባቢ ጎንደር ላይ የሆነ ነገር ቢፈጠር immediately ይሄን ሊያወጣው ይችላል አየር ላይ። ይሄ ግለሰብም ቢሆን ኃላፊነት አለበት። ይሄ መረጃ ለማን ይጠቅማል? አማራን አንድ ያደርጋል፣ አማራን ከኦሮሞ ጋር ያስማማል፣ ኦሮሞን ከሌላው ማህበረሰብ ጋር ያስማማል ብሎ መጠየቅ ኃላፊነት ግዴታ አለበት። እኛ ደግሞ የበለጠ የመንግስት ስራ ላይ ያለነው ሰዎች ሁለንተናዊ አንድነትን በሚያረጋግጡ ጉዳዮች ላይ ስለሆነ ትኩረት የምናደርገው፣ ለምሳሌ አንዱን አካባቢ ያስደሰተው ጉዳይ ሌላውን ሊያሳዝን ይችላል። ስለዚህ ማጣጣም አለብን። ጥቅሞች ማጣጣም ነው ዲሞክራሲ። የምንሰጠውን መረጃ ጥቅሞችን የሚያጣጥም መሆን አለበት። ከዚህ አኳያ እንዘገያለን እና በመዘግየታችን ብዙ ጉዳት እንደሚደርስ እናውቃለን። ይሁንና ግን ይሄ excuse አያሰጠንም። ለእኛም ቢሆን መፍጠን አለብን። ለዚህ የሚያስፈልግ የመረጃ ስርጭት ስርዓት መዘርጋት አለብን። ለዚህ የሚያስፈልግ ፖሊሲ፣ አሰራር መንደፍ አለብን። ይሄን እያደረግን ነው፣ ግን ቶሎ መፍጠን ይገባናል የሚለውን ነገር ለማከል ስለፈለግኩ ነው። የፖለቲካ ኮሚኒኬሽኑ ችግር አለበት። ይሄን ገዢው ፓርቲም ተገንዝቦ መንግስትም ተገንዝቦ አሁን ማስተካከያዎችን ወስዷል። የኮሚኒኬሽን ስርዓቱ ኃይል የሚያሰባስብ፣ ህዝቦችን አንድ የሚያደርግ መሆን አለበት እንጂ የሚበትን መሆን የለበትም። እርስ በርስ የሚያፋቅር እንጂ የሚያጣላ መሆን የለበትም። የኮሚኒኬሽን ስርዓቱ ይሄ ችግር ነበረበት። ይህን አሁን በተቻለ መጠን በየደረጃው አቅም ግንባታ ስራዎችን እየሰጠን እያስተካከልን እንገኛለን። መታወቅ ያለበት ዋናው ጉዳይ ከመረጃ አኳያ አሁን መንግስት የመረጃ monopoly አይደለም። ከዛሬ 10 ዓመት በፊት ነበረ በእርግጥ። ምክንያቱም ደግሞ ኢቲቪ ዛሬ ምን ይላል ብለን ኢቲቪ ብቻ ነበር የምናየው፣ ወይ አሜሪካ ድምፅ ሬዲዮ ወይ ጀርመን ድምፅ ሬዲዮ ነበረ። ዛሬ any ግለሰብ እጅ መረጃ አለ። መንግስት ከመንግስት የሚያፈተልክ መረጃ አለ። ስለዚህ monopoly የለም። እንደዛም ሆኖ ግን መንግስት ምን ያስባል፣ በእነዚህ ጉዳዮች ላይ ምን አቋም አለው የሚለውን ጉዳይ ህዝቡ ከመንግስት ስለሆነ መስማት የሚፈልገው፣ ትክክለኛ የመረጃ ምንጭም ይሄ መሆን ስላለበት በዚህ ላይ ደከም ያለ የመረጃ ስርጭት አለ። ይህን እናስተካክላለን። በአጠቃላይ ሚዲያው የፖለቲካ ኢኮኖሚን ነው የሚያገለግለው። የትም ዓለም የፖለቲካ ኢኮኖሚ ማለት የምርት ኃይሎች፣ የስራ መሳሪያዎች፣ ስልተ ምርቱ በጋራ የሚኖሩበት ስርዓት ነው። በዚህ ውስጥ diversity አለ፣ የተለያየ አስተሳሰብ አለ፣ የተለያየ ጥቅም አለ፣ የተለያየ ፍላጎት አለ። ሚዲያ ይሄን ፍላጎት ነው፣ ከዚህ ነፃ አይደል። ሳይበር ሚዲያው የዘመኑ ዋነኛ የመረጃ መለዋወጫ አውድ ሆኗል። ይሄ አውድ ለኢትዮጵያም ለኢኮኖሚ ግንባታም ለማህበራዊ ግንባታም ለፖለቲካ ግንባታም ይጠቅማል ብሎ ነው መንግስት የሚወስደው። ስለዚህ ይሄን harass ማድረግ ወይ hinder ማድረግ ሳይሆን ይሄን ማበረታታት ያስፈልጋል። ይሄን ስናበረታታ ደግሞ ህብረተሰቡ ይህን የሚጠቀሙ ወገኖች ኃላፊነት በተሞላበት አኳኋን መጠቀም መቻል አለባቸው። ፌስቡክን በመዝጋት፣ ትዊተር በመዝጋት፣ ዩቲዩብ በመዝጋት ለውጥ አይመጣም። ለውጥ የሚመጣው ኃላፊነትን ከነጻነት ጋር በመውሰድ ነው። ማህበራዊ ሚዲያ ሳይበር ሚዲያውን እንደ መኮነን ብቻ አይደለም፣ ጥሩ ገጽታም አለው። ስለ ኢትዮጵያ ብሔራዊ ጥቅም ከመንግስት ያልተናነሰ የሚሰሩ፣ ከመንግስት ኃላፊዎች ተቋማት ያልተናነሰ የሚሰሩ ተቋሞች፣ ግለሰቦች አሉ። እነዚህ መበረታታት አለባቸው። እንዳጠቃላይ ደግሞ ጥላቻን የሚዘሩ፣ ይሄ በእርግጥ የሚመነጨው ከኋላ ቀር የፖለቲካ አስተሳሰባችን ነው። ፖለቲካችን ኋላ ቀር ነው። ሀሳብ በመሸጥ አያምንም። ሀሳብ በማመንጨት፣ በማፍለቅ፣ በዚህ ላይ ተመስርቶ ብዙሃኑን ከጎኑ ማሰለፍ አይደለም የኢትዮጵያ ፖለቲካ የተመሰረተው። ወይ ጎጥ ወይ መንደር ወይ ሃይማኖት ወይ የሆነ አካባቢ ላይ ይመሰረትና ጥቅሙን ፍላጎቱን ለማራመድ ይፈልጋል። Social media ውም በዚህ ላይ ይመሰረታል። ስለዚህ ኋላ ቀር የፖለቲካ ሁኔታችን እየተቀየረ ሲሄድ ይሄም እየተቀየረ ይሄዳል። ሚዲያ የሚያስፈልገው መረጃ፣ የተተነተነ መረጃ መስጠት ነው። ውሳኔ የግለሰቦች ነው መሆን ያለበት። ስለዚህ ከዚህ አኳያ የሚሄድ ሚዲያ መፍጠር ያስፈልጋል። ከዚህ አንጻር ማየት ይኖርብናል እና በአጠቃላይ ሚዲያዎቻችን ተወዳዳሪ ሆነው እንዲወጡ መንግስት ልዩ ትኩረት አድርጎ እየሰራ ነው። እንደ አጠቃላይ ብሔራዊ ጥቅማችን ላይ ኢትዮጵያኖች ሁልጊዜም አንድ ሆነው ይቆማሉ። ለምሳሌ በአባይ ጉዳይ ላይ እንዳውም አልፎ አልፎ የፖለቲከኞች ነው እንጂ ሚዲያዎቻችን አንድ ናቸው። አብዛኛው የግል የግለሰቦችም ሳይቀሩ አንድ ሆነው ነው የሚሰሩት። ብሔራዊ ጥቅም ማስጠበቅ ማለት ይሄ ነው። የሀገር ሉዓላዊነት ሲደፈር ሚዲያዎቻችን አንድ ሆነው እንደ ንብ አንድ ሆነው ነው የሚቆሙት። ብሔራዊ ጥቅም ማስከበር ማለት ይሄ ነው። ህዝቦች አንድነትን በማረጋገጥ በኩልም ገባ ወጣ አለ። የጋራ እሴት በማጎልበት በኩል ገባ ወጣ አለ። እኩልነትን በማስፈን በኩል ገባ ወጣ አለ። ይህን ማስተካከል ይኖርብናል ማለት። የጎንደር ከተማ ለተደረገልን አቀባበል፣ ለተደረገ መስተንግዶ በጣም እናመሰግናለን። የኢትዮጵያ ፕሬስ ድርጅት በአጠቃላይ ከመጀመሪያው ከአዲስ አበባ ነው የጀመረው። ከአዲስ አበባ ጀምሮ ኢትዮጵያን አንድ በሚያደርጉ ጉዳዮች፣ ብሔራዊ መግባባት ለመፍጠር በሚያስችሉ ጉዳዮች ኢትዮጵያን ድምፃቸውን ስለ ጋራ ጉዳይ፣ ስለ ብሔራዊ ጥቅም፣ ስለ ስራ ፈጠራ፣ ስለ ፖለቲካችን ሁኔታ እንዲህ በየአካባቢ በየከተማው ወጥቶ እንዲነጋገሩ ጥሩ ጥረት አድርጓል። በእጅጉ እንደ መንግስትም ላመሰግናችሁ እወዳለሁ። በግሌም እንዲሁ ላመሰግናችሁ እወዳለሁ። ስለነበረን ቆይታ በጣም እናመሰግናለን።
እጅግ በጣም እናመሰግናለን ክቡር ሚኒስትር። ስለ ኢትዮጵያ የሚዲያና የኮሚኒኬሽን ስራ፣ ስለ ሀገር ግንባታ ለመነጋገር አስፈላጊና ወሳኙ ኃይል እዚህ ቦታ ነው ያለው። እዚህ መገኘት ብቻ ሳይሆን በቂ ውይይት አድርገናልና ከዚህ መድረክ በኋላ እዚህ መድረክ ላይ ጀምረን የምንጨርሰው አይደለም። በእርግጥ በቀጣይ በምንሰራቸው ስራዎች የበለጠ ተቀራርበን የምንሰራበትን ሁኔታ ፈጥረናል ብለን እናስባለን እንደ ኢትዮጵያ ፕሬስ ድርጅት። ይህንን በማድረግ በኩል የተባበሩና አካላት አሉ። በቅድሚያ መድረክ ላይ ያሉትን አወያዩን ዶክተር ለገሰን፣ ጽሁፍ አቅራቢዎችን ዶክተር አጋረደች፣ አቶ መሐመድ፣ ፕሮፌሰር ብሩክን እባካችሁ አመስግኑልኝ። ይህንን ፕሮግራም ለማሳካት ከመጀመሪያው መድረክ ጀምሮ ከኛ ጋር አብረውን የሰሩ፣ ውድ የሆነውን የአየር ሰዓታቸውን ጭምር ትተው፣ አንዳንዱንም የሸጡትን የአየር ሰዓት ጭምር እያጠፉ ፕሮግራሙ ለሕዝብ እንዲደርስ ያደረጉ፣ ፕሮግራሙን እኛ እናዘጋጀው እንጂ በተለይ public ሚዲያው ጋር አብረን የምንሰራው የጋራ ፕሮጀክታችን ነው ብሎ መውሰድ ይቻላል። ይህንን በማድረግ በኩል ኢቢሲ፣ ፋና፣ ዋልታ፣ ኤና፣ ኦቢኤን፣ አሚኮ፣ የደቡብ መገናኛ ብዙሃን፣ አዲስ ሚዲያ እጅግ በጣም አግዘውናልና እባካችሁ አመስግኑልኝ። ይህንን ፕሮግራም ለማሳካት የአማራ ብሔራዊ ክልላዊ መንግስት በጣም አግዞናል። በተጨማሪም የጎንደር ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ ቀብሪ ዳህር ዩኒቨርሲቲ፣ ኢትዮ ቴሌኮም፣ ንጋት ኮርፖሬት፣ የኢትዮጵያ ልማት ባንክ፣ የንግድና ቀጠናዊ ትስስር ሚኒስቴር፣ ኢንዱስትሪ ሚኒስቴር፣ ጊፍት ሪል ስቴት በትንሹም በትልቁም ያገዙን፣ ስለ ኢትዮጵያ ሀሳብ አለን ብለን ስንሄድ በራቸውን የከፈቱልን ናቸውና እባካችሁ አመስግኑልኝ እነሱ ነው። እጅግ በጣም እናመሰግናለን።